በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ አገር አቀፍ የወጣቶች ክረምት ወራት በጎ ፍቃድ አገልግሎት ማጠቃለያ መርሃ ግብር በአዳማ ከተማ ተካሂዷል። በ2014 ዓ.ም ክረምት ወራት ወጣቶች በደም ልገሳ፣ የአቅመ ደካማ ቤቶችን እድሳት፣ ድጋፍ የሚሹ የህብረተሰብ ክፍሎችን በማገዝ፣ በማዕድ ማጋራት፣ በአረንጓዴ አሻራና ሰላምና ጸጥታ ጉልህ ሚና ለተጫወቱ ከየክልሉ የላቀ አፈጻጸም ያስመዘገቡ ወጣቶችና ሌሎች የክረምት በጎ ፈቃድ መርሃ ግብሩ እንዲሳካ አስተዋጽኦ ያበረከቱ አካላት እውቅናና ሽልማት ተበርክቶላቸዋል። የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ እንደገለጹት ወጣቶች በበጎ ፈቃድ አገልግሎት ለሀገር የሚያበረክቱት አስተዋጽኦ ከጊዜ ወደ ጊዜ እየጨመረ መጥቷል ብለዋል። ለዚህ ምክንያት ደግሞ መንግስት ለአገልግሎቱ የሰጠው ትኩረት እያደገ መምጣቱን ያነሱት ሚኒስትሯ ዘርፉ ወጥነት ባለው መልኩ ገቢራዊ እንዲሆን በአሰራሮች እየታገዘ ነውም ብለዋል። እንደ ሚኒስትሯ ገለጻ በአገር አቀፍ ደረጃ ከ19 ሚሊዮን በላይ ወጣቶች ማሳተፍ የተቻለ ሲሆን 42 ሚሊዮን የህብረተሰብ ክፍሎችን ተጠቃሚ እንዲሆኑ ተደርጓል ብለዋል።
በዘንድሮ የክረምት ወራት በወሰን ተሻጋሪ የወጣቶች በጎ ፈቃድ አገልግሎት ፕሮግራም በሁለቱም ከተማ አስተዳደሮችና በሁሉም ክልሎች በወጣቶች ዘንድ ሀገራዊ አንድነት እንዲፈጠርና ትስስሩም እንዲጠናከር ከፍተኛ ሚና ተጫውቷል። በበጎ ፈቃድ ተግባሩ ወደ 40 ሚሊየን የሚሆኑ የማህበረሰብ ክፍሎችን እንደርሳለን ብለን ባቀድነው መሰረት ከ42 ሚሊየን በላይ የሚሆኑ የህብረተሰብ ክፍሎች ተጠቃሚ ማድረግ ተችሏል። በተሰጠውም የበጎ ፈቃድ አገልግሎት በመንግስትና በህዝብ ሊወጣ የነበረውን ወደ 12 ቢሊየን ብር የሚገመት አገልግሎት እናከናውናለን ብለን አፈጻጸሙ 14.8 ቢሊየን ነውና ይህንን ላደረጉ ወጣቶቻችን፣ ይህንን ላደረጉ አካላት ሁሉ ምስጋናችንን እናቀርባለን።
በህዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቅ ሰሙ ማሞ በበኩላቸው የበጎ ፈቃድ አገልግሎት ከኢትዮጵያ አልፎ በአፍሪካ ምሳሌ የሚሆን ውጤት እየተገኘበት መሆኑን አንስተዋል። ሰብሳቢው አክለውም ወጣቶች ፍቅርና ወንድማማችነትን አስቀድማችሁ ኢትዮጵያን ከፍ ስላደረጋችሁ ምስጋና ይገባችኋል ሲሉም ተናግረዋል።
ዛሬ ደግሞ ለየት ይላል። ለየት የሚለው ምክንያት አብሮነትን፣ ደግነትን፣ ትብብርን፣ ፍቅርን በውስጣችሁ አዝላችሁ አንዱ ክልል ከሌላው ክልል፣ አንዱ መኖሪያ ላይ ከሌላው መኖሪያ ላይ፣ የአንዱ እናት የኔ እናት ነው፣ የአንዱ እህት የኔ እህት ናት፣ የአንዱ ልጅ የኔ ልጅ ነው። የኔ ቢሆንስ የተጎዳው የታረዘው እኔ ብሆንስ ብላችሁ በራሳችሁ ጫማ ልክ አስባችሁ ኢትዮጵያዊነትን ከፍ ስላደረጋችሁ በቋሚ ኮሚቴው ስም ድጋሜ ላመሰግናችሁ እፈልጋለሁ።
በምክትል ፕሬዚዳንት ማዕረግ የኦሮሚያ ክልል የማህበራዊ ክላስተር አስተባባሪ አቶ አብዱል ሐኪም ሙሉ እንደተናገሩት ወጣቶች በሃይማኖት በዘር ሳይለያዩ በአንድነት በመስራት የሚያከናውኑት ተግባር አስደማሚ ፍሬ እየታየበት ነው ብለዋል። እናንተ የአቅመ ደካማዎችን እንባ ያበሳችሁ፣ በአደጋ የተጎዱትን አለሁ ያላችሁ ወጣቶች ምስጋና ይገባችኋልም ነው ያሉት። በኦሮሚያ ክልል ብቻ ባለፉት 3 የክረምት ወራት 22 ሺህ አቅመ ደካሞች ቤት እድሳት እንደተካሄደም አስረድተዋል።
ከተለመደው አሰራርና አካሄድ ወጣ ባለ መንገድ ይህንን የበጎ ፍቃድ አገልግሎት ወይም ደግሞ የዜግነት አገልግሎትን ለመምራት የሚያስችሉ ኢኒሼቲቮችን በመቅረጽ ብዙ ማህበረሰብ ክፍሎችን ተደራሽ ማድረግ ተችሏል። በዚህም አስደናቂ ውጤቶች ማምጣት ተችሏል። በሚገርም ሁኔታ በዚህ ክረምት ወቅት ብቻ የ22 ሺህ እናቶች ቤት፣ የአዛውንቶች ቤት ተገንብቶ ተጠናቆ ብዙ ችግርና መከራ ሲደርስባቸው የነበሩ አዛውንቶችን ማዳን ተችሏል። ለዚህም ያለኝን አሁንም ከፍተኛ ክብርና ምስጋና ማቅረብ ፈልጋለሁ።
እውቅና የተሰጣቸው በጎ ፈቃደኛ ወጣቶች በበኩላቸው እውቅናው በበጎ ፈቃድ ዘርፍ የነበረን ተሳትፎ የበለጠ ለማጠናከር መነሳሳት የሚፈጥር ነው ብለዋል። በጎ ፈቃደኛ ክፍያው የሕሊና እርካታ ነው ሲሉም የበጎ ፈቃድ ተሳታፊ ወጣቶች ተናግረዋል።
ወጣቱ የሰራው በበጎ ስራዎች ፍሬ ያየበት ቀን ነው። Then ይህ ነገር እንደ ጥሩ ጎን እንወስዳለን። ሌላ ወጣቶችን አርአያ እንደሆኑና ይህ ስራ በጎ ፍቃድ ሲባል የህሊና እረፍት መሆኑን ወጣቱ መገንዘብ አለበት።
አንዳንድ ነገሮች እኛ ስንሰራ almost ነገር አለ ብለን እየሰራን አይደለም። ስራዎቹን ለነገ ለእኛ ይሆናል በሚል አንጻር ነው ስራዎቹን ስንሰራ የነበረውና ደስ በሚል ደረጃ የሰራነው ስራ በአይናችን በእጃችን ስንወስድ በጣም ከፍተኛ ደስታ መሰማቴን መግለጽ እፈልጋለሁ።
ባሳለፍነው ክረምት የሰራናቸው የበጎ ስራዎች ለምሳሌ የችግር አቅመ ደካማ ቤቶችን በመጠገን፣ የአረንጓዴ አሻራ በመጣል፣ ለመከላከያ ሰራዊታችን በጎ አድራጎት በማድረግ፣ ደም በመለገስ አሳልፈናል።